ሪፐብሊካኖች ለዩክሬን እርዳታ እንዳይላክ ሲቃወሙ ከቆዩባቸው ምክንያቶች አንዱ ዶናልድ ትራምፕና ደጋፊዎቻቸውን ላለማስቀየም መሆኑን የዲሞክራቱ ተወካይ ማይክ ኪውግሌይ ከወራት በፊት ተናግረው ነበር። እሱ እኮ በድጋሜ ከተመረጠ ምን ሊያደርግ እንደሚችል በግልጽ ተናግሯል። የዩክሬን ጦርነት በመጀመሪያ የስልጣን ቀኑ ያበቃል። ይህ ማለት ፑቲን ሌላ ተጨማሪ መሬት ባይዝ እንኳን የያዘውን ህጋዊ ማድረግ ያስችለዋል ሲሉ የትራምፕ ወደ ስልጣን መመለስ ለዩክሬን ያለውን አንድምታ ቀድመው ተናግረው ነበር። በእርግጥም ሰውየው ያሉት ነገር ሁሉ አሁን ላይ ወደ እውነታ እየተቀየረ ይመስላል። በአሜሪካ ፖለቲካ የፈለገው ነገር ቢከሰት የዩክሬን ጦርነት ተራዛሚ ጊዜያት ሊቀጥል እንደሚችል የምዕራባውያኑ የስለላ ሰዎች ሲናገሩ ቆይተዋል። በጉዳዩ ዙሪያ ሲሰነዘር የነበረው የጊዜ ርዝማኔ ቆይታ ግምት ቢለያይም ለተጨማሪ 2 ዓመታት ውጊያ ሊኖር ይችላል ተብሎም ታስቦ ነበር። አንዳንድ የአሜሪካና የምዕራባውያን ባለስልጣናት ደግሞ ለተጨማሪ 5 ዓመት ውጊያ ይኖራል የሚል እምነት ሲያንጸባርቁም ሰነባብተዋል። ሆኖም አሁን ላይ ሁሉም ነገር ዳግም ወደ ነጩ ቤተ መንግስት በተመለሱት ትራምፕ ውሳኔ ላይ የተንጠለጠለ ሆኗል። የትራምፕን ወደ ዋይት ሃውስ መመለስ አውሮፓ ብቻውን ፑቲንን ለመጋፈጥ እንዲገደድ ያደርገዋል ሲባል የነበረው አሁን ላይ እውነት ሊሆን ተቃርቧል። የቀድሞው የአሜሪካ ፕሬዝዳንት አካሄድ ከቀዝቃዛ የዓለም ጦርነት በኋላ ለአውሮፓ ግዙፍ ደንቃራ ሊሆን እንደሚችል ተንታኞች በሰፊው እየተናገሩ ይገኛል። ትራምፕ ከመጡ አህጉሩ ከአሜሪካ ውጭ ዩክሬንን የመርዳት አጣብቂኝ ውስጥ ሊገባ ይችላል ከሚለው ስጋት የባሰ ነገር እየመጣ ነው ይባላል። የትራምፕ ነጩን ቤተ መንግስት ዳግም መርገጥ መቻል ዩክሬንና አውሮፓ ብቻቸውን ይቀራሉ የሚለው ግምት ሚዛን እንዲደፋ ያደረገ ሆኗል። የአውሮፓ አህጉር ባለፉት 3 ዓመታት ለዩክሬን ያደረጋቸው የድጋፍ መጠኖች እጅግ አነስተኛ መሆን ዩክሬን የትኛውንም የትራምፕ ውሳኔ ከመቀበል ውጭ አማራጭ እንደሌላት አመላካች ሆኗል። ሌላው ቀርቶ ከፍተኛዋ የዩክሬን ደጓሚ አውሮፓዊት ሀገር ጀርመን እስካለፈው ወርሃ ጥቅምት ለኪየቭ የሰጠችው የጦር እርዳታ መጠን ከ11 ቢሊዮን ዶላር ያልበለጠ ነው። በኬን ኢንስቲትዩት መረጃ መሰረት በተመሳሳይ ወቅት ፈረንሳይ፣ ጣሊያንና ስፔን እያንዳንዳቸው ያዋጡት እገዛ መጠን 3.48 ቢሊዮን፣ 1.4 ቢሊዮን እና 0.79 ቢሊዮን ዩሮ ብቻ ነው። ይሁንና ግን ኢማኑኤል ማክሮን የትራምፕን ቀጣይ እቅድ በመንተራስ አውሮፓ ራስ ገዝነቷን የምታደርግበት ትክክለኛ ጊዜ እንደሆነ የሚገልጽ የቀደመ ትርክታቸውን ለማስረጽ እየሞከሩ ይገኛል። የፈረንሳዩ ፕሬዝዳንት በቅርቡ ባደረጉት ንግግርም ነገሩ አውሮፓ በአሜሪካ ዙሪያ ጥርት ያለ አቋም መያዝ እንዳለበት ያመላክታል። በሌሎች ላይ ያልተንጠላጠለ ራሱን መጠበቅ የሚችልና ጠንካራ አውሮፓ የሚያስፈልገን ለዚህ ነው ሲሉም ለጋዜጠኞች ተናግረዋል። ፕሬዝዳንቱ እንደዛ ይበሉ እንጂ ግን ከአሜሪካ ውጭ አውሮፓ አይደለም ለዩክሬን ለራሱም የመሆን ጥንካሬ ጭምር እጅጉ አጠያያቂ ሆኗል። እንደ ጀርመን አይነት ሀገራት ለዩክሬን በቂ ድጋፍ ለማድረግ ፈቃደኛ እንዳልነበሩ የሚያስታውሱት ተንታኞች መጪው ጊዜ ለአውሮፓ አስጊ መሆኑን እየገለጹ ይገኛል። ጀርመን ስሪት ሊዮፓርድ ታንኮች ለመስጠት እንኳን የኦላፍ ሾልዝ አስተዳደር ከፍተኛ ዓለም አቀፍ ጫና ያስፈለገ መሆኑን ለሂደቱ በአስረጅነት ያነሳሉ። የሀገሪቱ ባለስልጣናት በመሳሪያ እገዛ በኩል ከአሜሪካ የመፎካከር ዳተኝነት ሲያሳዩ መቆየታቸው በአውሮፓ አቅምና አንድነት ላይ መተማመን እንደማይቻል አመላካች ተደርጎ ቀርቧል። ይኸው የሩሲያ ዩክሬን ጦርነት ወደ ድርድር ባያመራና ባለበት ቢቀጥል እንኳን መጪው ሁኔታ ምላሹ የከበደ ቁልፍ ጥያቄ ያዘለ መሆኑን ተንታኞች ይገልጻሉ። የአውሮፓ ሀገራት ኪየቭ የሚያስፈልጋትን ድጋፍ በማቅረብ በኩል የአሜሪካን ሚና መተካት መቻላቸው አጠያያቂ ነው። የአውሮፓ ደካማ ወታደራዊ ማምረቻ አቅም የዩክሬን ቀርቶ የራሱን ቀዳዳ ለመሸፈን የማይችል እንደሆነም ይገለጻል። ያንን ተከትሎም እንደ እንግሊዝና ፈረንሳይ አይነቶቹ የአውሮፓ ሀገራት ከወዲሁ ከኪየቭ ጋር የደህንነት ስምምነቶችን እየተፈራረሙ ይገኛል። ሆኖም የአሜሪካ እገዛ በሌለበት አውሮፓውያኑ ሀገራት ለኪየቭ ምን ያክል እርዳታ ሊያቀርቡ ይችላሉ የሚለው ነገር ፍጹም ግልጽ አይደለም። በአውሮፓ ስትራቴጂክ ጥናት ተቋም አማካሪ የሆኑት ፍራንዟ ሄይስቡርግ ነገሩን ሲያብራሩም አሜሪካ ለዩክሬን ከሚደረገው እገዛ የማፈግፈጓ ነገር ታሪካዊ ስብራት የሚባል እንደሆነ ይገልጻሉ። በተንታኟ ገለጻ መሰረት ሌላው ቀርቶ ጀርመን ከአሜሪካ በመቀጠል የዩክሬን ሁለተኛ ወታደራዊ አጋር ተደርጋ የምትገለጸው ነገር የመረጃ ስህተት ያለበት ነው። በርሊን የቀዝቃዛ የዓለም ጦርነት መሳሪያዎችን በብዛት አከማችታ ያስቀመጠች ከመሆኑ አንጻር ለዩክሬን ስታቀርብ የቆየችው ጦር መሳሪያ ዕድሜ ጠገቦቹን ነው። መሰረታዊ ልዩነቱ ፈረንሳይና ብሪታንያ እጅግ ወሳኝ ስልታዊና ጠቀሜታ መሳሪያዎችን ሲያቀርቡ፣ የጀርመኖቹ ግን እንደዛ አይነት አይደሉም ሲሉም ሄይዝቡርግ ለፖለቲኮ ተናግረዋል። ጀርመን የሩሲያን ግዛት ለማጠቃለል ሊውል ይችላል በሚል የታውረስ ረጅም ተምዘግዛጊ ሚሳይሎችን ጭምር ለዩክሬን ከልክላ መቆየቷም ባሉታዊነት ይገልጻሉ። እናም በአጠቃላይ የአውሮፓ መሪዎች የትራምፕ ወደ ነጭ ቤተ መንግስት መግቢያ ቀኑ መቃረብን ተከትሎ መራሩን ጽዋ ለመጎንጨት ቀናትን እየቆጠሩ ናቸው። ትራምፕ ለዩክሬን ጦርነት ሆነ ለኔቶ የተለየ አካሄድ መከተላቸው አይቀሬ መሆኑን በመረዳት ላይቀረው ሂደት እየተዘጋጁ ናቸውም ይባላል። ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን በተመለሱ በ24 ሰዓታት ውስጥ የዩክሬን ጦርነት እንደሚያስቆሙ ቃል መግባታቸው የሚዘነጋ አይደለም። በራሳቸው በትራምፕ አገላለጽ ከሄድን ለዘለንስኪ ተጨማሪ እርዳታ እንደሌለ ነግረዋቸዋል። መደራደርና ስምምነት ላይ መድረስ አለብህ እለዋለሁ ሲሉም እንቅጩን መናገራቸው ስለ መጪው ጊዜ ጥሩ ምልከታን ይሰጣል። በእርግጥም ደግሞ ትራምፕ ከራሳቸው ቀድሞ የነበሩትን ተሰናባቹን የአሜሪካ ፕሬዝዳንት ጆ ባይደንን ሊያቀርቡ ከሚችሉት የመደራደሪያ ነጥብ የተሻለ ነገርን ለቭላድሚር ፑቲን መስጠታቸው አይቀር ይመስላል።
አውሮፓውያኑ በበኩላቸው በኔቶ ጉዳይ ከዚህ ቀደም ከአሜሪካ ሲያገኙ የነበረው ድጋፍ በትራምፕ ዘመን ሊቋረጥ መቻሉን ከግምት በማስገባት አማራጮችን ማማተር ግድ ይላቸዋል። የቀድሞዋ የጀርመን መሪ አንጌላ መርኬል ለመጪው ጊዜያችን በራሳችን መፋለም አለብን ሲሉ የተናገሩትን በማስታወስ በርሊን ብቻ ሳይሆን መላው አውሮፓ መፍትሄ መፈለግ አለበት የሚሉ አስተያየት በርክተዋል። በእርግጥም ትራምፕ በምርጫ ቅስቀሳቸው ወቅት ሲናገሯቸው የነበሩ ነገሮች በሙሉ ኔቶ ነገሮችን በድጋሚ መቃኘት እንዳለበት የሚጠቁሙ ናቸው። የትራምፕን ዳግም መመረጥ ታኮ ሊመጣ እንደሚችል የሚጠበቀው ሌላኛው ነገር ከዓለም የንግድ ስርዓት ጋር የተያያዘ ጉዳይ መሆኑን ተንታኞች ያስረዳሉ። ትራምፕ በምርጫ ቅስቀሳቸው ወቅት ራሳቸውን ባለቀረጡ ሰው ወይም tariff man እያሉ ሲጠሩ መቆየታቸው ይታወሳል። አወዛጋቢው ሰው ከሁሉም ሀገራት ወደ አሜሪካ በሚገቡ ምርቶች ላይ በትንሹ 10% ቀረጥ ለመጣል መዛታቸው አይረሳም። ዓይንህን ለወጋ ዓይኑን ውጋ በሚል ብሂል በአሜሪካኖች ምርት ላይ ከፍተኛ ቀረጥ ለጣሉ ሀገራት ተመሳሳይ ምላሽ ለመስጠት መዘጋጀታቸውንም ዘገባዎች ይጠቁማሉ። በባይደን አስተዳደር የተፈረመው የኤስያ ፓሲፊክ ሀገራት ስምምነትም ሆነ የኢንዶ ፓሲፊክ የምጣኔ ሀብት መዋቅሮች በቅርቡ ህልውናቸው እንደሚያበቃ ትራምፕ በገሃድ ተናግረዋል። በአሜሪካ የፖለቲካ ታሪክ ሪፐብሊካንና ዲሞክራቶች በቁልፍ የውጭ ጉዳይ ፖሊሲዎች ላይ ጠርዝ የወጣ ልዩነት ቢኖራቸውም በመጨረሻ ግን ነገሮችን ለማስታረቅ ይሞክሩ ነበር ይባላል። መጪው የትራምፕ የስልጣን ጊዜ ግን ለእንደዚህ አይነቱ የመቻቻል እሳቤ ቦታ የሌለ መሆኑን መታሰቡን ተከትሎ ከፍተኛ የሆነ ፍርሃት መፍጠሩን ፎሬን አፌርስ መጽሔት በቅርቡ እትሙ ላይ ስጋቱን አጋርቷል። የቀድሞ የኔቶ ዋና ጸሐፊ የንስ ስቶልተንበርግ በተመሳሳይ በስንብት መልእክታቸው ትራምፕ በወታደራዊ ጥምረቱ ላይ ከባድ አደጋ መደቀናቸውን ገልጸው ነበር። አሜሪካንን ጨምሮ የወታደራዊ ጥምረቱ አባላት አንዱ ሌላኛውን አይከላከልም አይነት ንግግሮችን የአሜሪካና የአውሮፓ ወታደሮችን አደጋ ውስጥ የመግባት አጋጣሚ የሚጨምር ነው በማለት የአሜሪካው ፕሬዝዳንት አካሄድ መዘዙ የከፋ ሊሆን እንደሚችል አመላክተዋል። በእርግጥ በአሜሪካ ውስጥ የትራምፕን አይነት አቋም የሚያራምዱ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑን ዘገባዎች ይጠቁማሉ። የትራምፕን አቋም አራማጆች ኔቶ ከዚህ በኋላ አያስፈልግም የሚል እምነት እየያዙ መሆናቸውን ከሩሲያ ዘንድ ከባድ አደጋ ተጋርጦብኛል ለሚለው አውሮፓ የበርግ ያክል የከበደ ሆኗል። የሐሳቡ ደጋፊዎች አውሮፓ ከአሜሪካ ጥገኝነት ወጥቶ የራሱን ችግር በራሱ ይፍታ የሚል አቋም እንዳላቸው በጉዳዩ ዙሪያ የሚወጡ ዘገባዎች ያመላክታሉ። የዛን አይነቱን የመገለል አቋም የሚቃወሙ ወታደራዊ ተንታኞች በበኩላቸው አሜሪካውያን በመነጠል የሚገኝ ትርፍ የለም ሲሉ ተቃውሟቸውን እየገለጹ ናቸው። በአጠቃላይ ሲታይ በተገባደደ የፈረንጆቹ ዓመት 75ኛ ዓመቱን ለደፈነው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ወቅቱ ጥሩ አይመስልም። የዩክሬን ጦርነትን ጨምሮ ወቅታዊ ሁኔታዎች በታሪኩ አጋጥሞት የማያውቅ ትልቅ ፈተና ውስጥ እንደከተተው ተንታኞች ይናገራሉ። ጥቂት የማይባሉ አባል ሀገራት በቀጣይ ሩሲያ ልትወረን ትችላለች የሚል ስጋት እንዳላቸውም እየወጡ ካሉ ዘገባዎች መረዳት ይቻላል። በዚህ ሁሉ መሃል ታዲያ ወታደራዊ ጥምረቱ እጅ ላለመስጠት ትግሉን አጠናክሮ እንደቀጠለ ዘገባዎች ያመላክታሉ። ፕሬዚዳንት ቭላዲሚር ፑቲንም ምዕራባውያኑ የኔቶን ጥምረት በመጠቀም ሩሲያ ላይ ከበባ ለመፈጸም ይሞክራሉ ሲሉ ደጋግመው ሲከሱ ቆይተዋል። ሞስኮም የወታደራዊ ጥምረቱ የምስራቅ አውሮፓ የመስፋፋት እንቅስቃሴ መገታት አለበት የሚል እምነት ከያዘች ከራርማለች። ኔቶ ከሩሲያ ጋር አይቀሬ ለሚመስለው ግጭት በስፋት እየተዘጋጀ እንደሆነ የሚያሳዩ መረጃዎች መውጣት ላይ ናቸው። በቅርቡም ወታደራዊ ጥምረቱ ከቀዝቃዛው ጦርነት ወዲህ ግዙፍ የተባለ ወታደራዊ ልምምድ ሲያደርግ መታየቱ ጥሩ አስረጂ ይሆናል። በሩሲያ ድንበር አቅራቢያ በተደረገው የልምምድ መርሃ ግብር ላይ 90,000 ያክል የኔቶ ወታደሮች ተካፍለዋልም ነው የተባለው።